በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እርስ በርሳችሁ በተቀደሰ ሰላምታ ሰላም ተባባሉ። ተአምሁ በበይናቲክሙ በዘተቀደሰ አምሃ።
ክርስቶስ ጌታችን አምላካችን ማረን ተለመነን። መሐረነ ወተሳሃለነ ክርስቶስ አምላክነ።
እርስ በርሳችን በተቀደሰ ሰላምታ ሰላም እንባባል ዘንድ ከመ ንትአማህ በበይናቲነ በዘተቀደሰ አምሃ።
በስርዓተ ቅዳሴያችን እንዲህ እንላለን።
የተቀደሰ ሰላምታ ምን ይሆን?
የተቀደሰ ሰላምታ ለሁሉ የሚሰጥ ነው።
የተቀደሰ ሰላምታ የተቀደሰ ምላሽ አለው።
የተቀደሰ ሰላምታ ሰላምተኛውን ይቀድሳል።
የተቀደሰ ሰላምታ የሰላም አምላክ ከሆነው ከልዑል እግዚአብሔር እንድንገናኝ ይረዳናል።
ሰላም እንደምን አላችሁ ተወዳጅ ሕፃናት እንዲሁም ወላጆች፣ እግዚአብሔር ይመስገን አላችሁ።
አሜን። አመስግነነው መንግስተ ሰማያትን እንድንወርስ የፈቀደ ቸሩ አምላካችን ልዑል እግዚአብሔር የተመሰገነ ይሁን።
አሜን። ዛሬ እንግዲህ እግዚአብሔር ፈቅዶልን ቤተክርስቲያን ያስተማረችንን ለመመስከር ተዘጋጅተናል።
የተዘጋጁትን መርሃ ግብራትና የዝግጅቱን ቁም ነገር ላይ በመወያየት አብረናቸው የምንቆየው
በደብረ አሚን አቡነ ተክለ ሃይማኖት ዳግሚት ደብረ ሊባኖስ ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት የህፃናት ክፍል አባላት ነን።
በቅድሚያ ለዕለቱ የተዘጋጀ ምስባክ አለ። ወደ ምስባኩ እንለፍ።
ወደዛ ከማለፋችን በፊት ግን ልጆች ምስባክ ምን ማለት እንደሆነ ታውቃላችሁ?
አዎን፣ ምስባክ ማለት ሰበከ ከሚለው የግስ ግስ የወጣ ሲሆን ትርጉሙም ስብከት ማለት ነው።
ምስባክ ከመዝሙረ ዳዊት የተወጣጣ ነው።
እያንዳንዱ ዕለትን የሚመለከት ስብከትን የሚያስተምር ነው።
ምስባክ እንደዚሁ በቅዳሴ ወቅት ከወንጌል በፊት ይነበባል። እንግዲህ እኛ ይሄንን ካልናችሁ አሁን ወደ ምስባኩ እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ።
መዝሙረ ዳዊት መዝሙር 102 ቁጥር 14 እስከ 15። ፍጥረታችንን እርሱ ያውቃልና።
አቤቱ እኛ አፈር እንደሆንን አስብ።
እንደ ዱር አበባ እንዲሁ ያብባል። ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ።
ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ።
ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ።
ከምስባኩ ተመልሰናል። ምስባኩን ላቀረቡልን ለወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ዝማሬ መላእክትን ያሰማልን።
ሰብህዎ በመዝሙር ወበመሰንቆ፣ እግዚአብሔርን በመዝሙርና በመሰንቆ አመስግኑት።
ሰብህዎ በከበሮ ወበትፍስሕት፣ እግዚአብሔርን በእልልታና በከበሮ አመስግኑት።
ቀጣዩ መርሃ ግብራችን ዝማሬ ነው የሚሆነው። ወደ መዝሙሩ እንሂድ።